ሰላም ጤና ይስጥልን የድረ ገጻችን ተከታታዮች፣ የዕለቱን ዋና ዋና ዜናዎች ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ይዘን ቀርበናል። ከዜናዎቹ ጋር ዳግማዊ ተሰራ ነኝ። አብራችሁን ቆዩ። የህብረተሰቡ የመልካም አስተዳደር ችግር ሆኖ የቆየው መንገድ በግለሰብ ወጪ ተገንብቷል፣ ለአገልግሎትም ክፍት ሆኗል። በአማራ ክልል አዊ ብሔረሰብ አስተዳደር በአንድ ባለሀብት ከ10 ሚሊዮን ብር በላይ ወጪ የተደረገበት የጠጠር መንገድ ዛሬ ተመርቆ ለአገልግሎት ክፍት ሆኗል። ሀገር የምታድገው መንግስት በሚሰራው መሰረተ ልማት ብቻ ሳይሆን የሁሉም ርብርብ ሲጨመርበት ነው ብለዋል ባለሀብቱ አቶ አለን አድማስ። የብሔረሰብ አስተዳደር ነዋሪው አቶ አለን አድማስ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ለመሰረተ ልማት ግንባታ ከመንግስት ባለፈ ባለሀብቶችና ህብረተሰቡ በቅንጅት ቢሰሩ ችግሮቹ ይቃለላሉ ብለዋል። በሁሉም ዘርፎች ሀገር እንድታድግ ከተፈለገ ሁሉም በሚችለው መጠን የነቃ ተሳትፎ ማድረግ ይኖርበታል ሲሉም አስገንዝበዋል። ባለሀብቱ በአዊ ብሔረሰብ አስተዳደር አንክሻ ጓጉሳ ወረዳ 10.4 ኪሎ ሜትር የጠጠር መንገድ በማሰራት ዛሬ አስመርቀዋል። ለአገልግሎትም ክፍት ሆኗል። በአዊ ብሔረሰብ አስተዳደር አንክሻ ጓጉሳ ወረዳ ከአገው ግምጃ ቤት እስከ ቡያ ቀበሌ ያለው መንገድ ለሰውና ለተሽከርካሪ እንቅስቃሴ አስቸጋሪ መንገድ መሆኑን በመረዳት እንዳስገነቡትም ነው አቶ አለን የተናገሩት። ስራውም በ6 ወራት ባልበለጠ ጊዜ እንደተጠናቀቀ ታውቋል። የአንክሻ ጓጉሳ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ አለን አላምረው በባለሀብቱ የተሰራው መንገድ በመንግስት በጀት ተደራሽ መሆን ያልቻለና የህብረተሰቡ የመልካም አስተዳደር ችግር ሆኖ የቆየ እንደነበር ተናግረዋል። ሌሎች ባለሀብቶችም አርአያነቱን በመከተል ለአካባቢያቸው አስተዋጽኦ የበኩላቸውን እንዲወጡ ጥሪ አቅርበዋል። መንገዱ ለጤና ተደራሽና ለአካባቢ የኢኮኖሚ መሻሻል አስተዋጽኦ ይኖረዋል። በምረቃ ዝግጅቱ የክልልና የብሔረሰብ አስተዳደሩ የመንግስት የስራ ኃላፊዎች እንደተገኙና ባለሀብቱን እንዳመሰገኑ ታውቋል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። ጠቅላይ ሚኒስትሩ በኮሪያ ጦርነት ሰማዕታት መታሰቢያ ሐውልት ላይ የአበባ ጉንጉን አስቀመጡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኮሪያ የተከፈለ የጋራ ወዳጅነት የሚል ሀሳብ የማስታወሻ መዝገብ ላይ አስፍረዋል። ከዛሬ 68 ዓመታት በፊት በተካሄደው ጦርነት ላይ ኢትዮጵያ በአምስት ዙሮች ከ6000 በላይ ወታደሮች በመንግስታቱ ድርጅት ጦር ኃይል ስር ማሰለፏ ተገልጿል። በጦርነቱ ከተሳተፉት ውስጥ 122 ተሰውተዋል። በኢትዮጵያ በኩል አንድም ወታደር እንዳልተማረከ ግን ታሪክ ምስክር ነው። የወቅቱን ግዳጅ ፈጽመው የተመለሱ የኮሪያ ዘማቾች ለኢትዮጵያ ታላቅነት ምስክር ሆነዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኮሪያ የተከፈለ የጋራ ወዳጅነት የሚል ሀሳብ የማስታወሻ መዝገብ ላይ አስፍረዋል። የደቡብ ኮሪያ የሳይንስና ቴክኖሎጂ ተቋምንም ጎብኝተዋል። ኢትዮጵያ በእውቀት ላይ የተመሰረተ ኢኮኖሚ ለመገንባት እየሞከረች እንደሆነ የተናገሩት ዶክተር አብይ ለዚህም የቴክኖሎጂ እውቀትን ለማዳበር ተቋሙ እንዲያግዝ ጠይቀዋል። የተቋሙ ፕሬዝዳንት ዶክተር ሳንግ ኪዮንግ ከኢትዮጵያ ከፍተኛ ትምህርትና ሳይንስ ተቋማት ጋር በቴክኖሎጂ ዙሪያ በትብብር ይሰራሉ ብለዋል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። ደቡብ ኮሪያ በአራት መስኮች የመግባቢያ ስምምነት ተፈራርመዋል። ከስምምነት ፊርማው በፊት መሪዎቹ የሀገራቱን ትብብር የተመለከተ የሁለትዮሽ ውይይት አካሂደዋል። ጠቅላይ ሚኒስትሩ ኢትዮጵያ የሁለቱ ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት እንዲያድግ ፍላጎት እንዳላት ገልጸዋል። ከውይይታቸው በኋላም በአካባቢ ጥበቃ፣ በሳይንስና ቴክኖሎጂ የጋራ ሚኒስትሮች ኮሚሽን ለማቋቋምና በቪዛ አገልግሎት አሰጣጥ ላይ ነው የተስማሙት። በኢትዮጵያ በኩል ስምምነቱን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያና የገንዘብ ሚኒስትር ዴኤታው አቶ አድማሱ ነበበ ናቸው በደቡብ ኮሪያ አቻዎቻቸው ጋር የተፈራረሙት። በዚህም መሰረት የዲፕሎማቲክ ፓስፖርት ከያዙ ኢትዮጵያውያን ወደ ደቡብ ኮሪያ እንዲሁም የዲፕሎማቲክ ፓስፖርት የያዙ ደቡብ ኮሪያውያን ወደ ኢትዮጵያ ቪዛ ሳይጠይቁ መግባት የሚችሉበትን አሰራር መተግበር የሚያስችል የመግባቢያ ስምምነት ተፈራርመዋል። የአማራ ብዙኃን መገናኛ ድርጅት ሪፖርተር ጽዮን አበበ ከደቡብ ኮሪያ ሴኡል እንደዘገበችው ከ2 ሚሊዮን በላይ ተፈናቃዮች ወደ ቀያቸው እንደተመለሱ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። በኢትዮጵያ ከተለያዩ አካባቢዎች ከተፈናቀሉ ዜጎች ከ2 ሚሊዮን በላይ ወደ ቀያቸው መመለሳቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። ከባለፈው ዓመት ጀምሮ በግጭትና በጸጥታ ችግር ምክንያት ከተፈናቀሉ 2.3 ሚሊዮን ዜጎች 2.1 ሚሊዮን በላይ ተፈናቃዮች ወደ ቀያቸው መመለሳቸውን የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ አበበ ዘውዴ ተናግረዋል። በግጭትና በጸጥታ ስጋት ተፈናቅለው በየመጠለያ ጣቢያው የነበሩ ዜጎች በተሰራ የህዝብ ለህዝብ ግንኙነትና የህግ የበላይነትን የማረጋገጥ ስራ ወደ ነበሩበት ህይወት ተመልሰዋልም ብለዋል ኃላፊው። ዜጎችን ለመመለስ በየአካባቢው ያሉ የህብረተሰብ ክፍሎች ቀናነትና ቀደም ሲል የነበረው መተሳሰብና ማህበራዊ መስተጋብር ወሳኝነት ነበረው ተብሏል።
ተፈናቃዮቹ ወደ ቀያቸው ከተመለሱ በኋላ ከ6 እስከ 8 ወራት ይረዳሉ። በእርዳታው ጥገኛ ሆነው መቆየት ስለሌለባቸው ቶሎ የሚደርስ ሰብሎችን በመዝራት ሊጠቀሙ የሚችሉበትን ሁኔታ በማመቻቸት ወደ ስራ እንዲገቡ እየተደረገ ነው ብለዋል አቶ ደበበ። ተፈናቃዮችን የመልሶ ማገገምና የማቋቋም ስራ ተጠናክሮ ይቀጥላል ያሉት ኃላፊው የዜጎችን የማቋቋም ሁኔታ በደንብ ጤናማ በማድረግ ዘላቂ የሆነ ሕይወታቸውን እየመሩ መሆኑ ሲረጋገጥ ከክልሎች ጋር በመነጋገር እርዳታ ይቆማል ብለዋል። በሀገሪቱ ተፈጥሮ የነበረውን አለመረጋጋት ህገወጥ የጦር መሳሪያ ዝውውር እንዲበራከት ማድረጉን የፌዴራል ፖሊስ ኮሚሽን አስታወቀ። በሀገሪቱ ተፈጥሮ የነበረው አለመረጋጋት ህገወጥ የጦር መሳሪያ ዝውውር እንዲበራከት ማድረጉን የፌዴራል ፖሊስ ኮሚሽን አስታወቀ። ወንጀሉን በዘላቂነት ለመከላከል በቀጣይ አስተማሪ የሆነ ጠንካራ ህግ ሊወጣ እንደሚገባ የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ጄይላን አብዲ ለኢቲቪ ተናግረዋል። ህገወጥ የጦር መሳሪያ በዋናነት ከውጭ ሀገራት በተለያዩ መንገዶች በኮንትሮባንድ መልክ ወደ አገር ውስጥ እንደሚገቡ ገልጸዋል። በተለይም አገሪቱ የምትገኝበት ቀጠና የጸጥታው ሁኔታ ያልተረጋጋ በመሆኑ በተለያዩ አጎራባች ሀገሮች በኩል መሳሪያዎቹ ወደ አገር ውስጥ እንደሚገቡ ጠቁመዋል። እነዚህ የጦር መሳሪያዎች ቀላል የጦር መሳሪያ ብቻ ሳይሆኑ እንደ መትረየስ፣ ቦምብ የመሳሰሉ ጅምላ ጨራሽ መሳሪያዎች መሆናቸው ችግሩን አሳሳቢ እንደሚያደርገው አቶ ጄይላን አመላክተዋል። እነዚህን ጅምላ ጨራሽ መሳሪያዎች የያዙ ወይንም የሚያሰራጩ ግለሰቦች ከጀርባቸው ሌላ የፖለቲካ ፍላጎት ሊኖራቸው እንደሚችል ይገመታል ሲሉም አቶ ጄይላን ተናግረዋል። በተለይም በህዝባዊ ትግል የመጣውን ሀገራዊ ለውጥ በተለያየ ምክንያት የማይስማማቸው አካላት ለውጡን ለመቀልበስ የጦር መሳሪያ በህገወጥ መንገድ እንዲዘዋወር እንደሚፈልጉም አስረድተዋል። ከዚህም ባሻገር ህገወጥ የጦር መሳሪያ ዝውውር ለንግድ የሚጠቀሙ አካላት መኖራቸውንም በግለሰብ ደረጃና በተቋሞች ያለው የመሳሪያ ብዛትና አይነት በትክክል አለመመዝገቡ ችግሩን እንዳባባሰው ተናግረዋል ዳይሬክተሩ። ከ2011 በጀት ዓመት የመጨረሻ ሩብ ዓመት ጀምሮ ግን ችግሩን እየቀነሰ መምጣቱን ዳይሬክተሩ አስረድተዋል። ይህም የሆነው የተለያዩ የጸጥታ አካላትና የጉምሩክ ተቋማት ህዝብን በማሳተፍ በቅንጅት በሰሩት የመከላከል ስራ መሆኑን ተናግረዋል። በቀጣይ ችግሩን በዘላቂነት ለመከላከል በጋራ ከሚሰሩ የቅንጅት ስራዎች ባሻገር በማህበረሰቡ ውስጥ ህጋዊ የጦር መሳሪያ አያያዝ ስርዓት ሊፈጠር እንደሚገባ ኮሚሽኑ አመላክተዋል። በተለይም መንግስት የወንጀሉ ተዋናዮችን እንዲሁም ሌሎችን የህብረተሰብ ክፍሎች የሚያስተምር ጠንካራ የቅጣት ህግ ሊያወጣ ይገባል ብለዋል አቶ ጄላን። በአሁኑ ወቅትም ከጦር መሳሪያ አያያዝና ዝውውር ጋር በተገናኘ የቅጣት ህጉን ለማሻሻል ዝግጅት እየተደረገ መሆኑን ለማወቅ ተችሏል። ዘገባው የኢትዮጵያ ብሮድካስት ኮርፖሬት ነው። በባሌ ዞን መዳ ወላቡ ወረዳ በህገ ወጥ መልኩ ሲጓጓዝ የነበረ 340 ኩንታል ስኳር መያዙን የዞኑ ፖሊስ መምሪያ አስታውቋል። ስኳሩ በህብረተሰቡ ጥቆማና በጸጥታ ኃይሎች ክትትል የተያዘው ከወረዳው ወደ ጉጂ ዞን ሲጓጓዝ መሆኑን በመምሪያው የኮሚሽን ዲቪዥን ባለሙያ ኮማንደር ናስር ኡመር ዛሬ ለኢትዮጵያ ዜና አገልግሎት ገልጸዋል። ኮድ 3 የሰሌዳ ቁጥር 79665 አዲስ አበባና ኮድ 3 የሰሌዳ ቁጥር 24685 ኢትዮጵያ በሆኑ የጭነት ተሽከርካሪዎች ስኳሩን ሲያጓጉዙ በቁጥጥር ስር መዋላቸውንም ተናግረዋል። አሽከርካሪዎቹ ለጊዜው መሰወራቸውንና የተያዘው ከ800 ሺህ ብር በላይ ግምት ያለው ስኳር ለመንግስት ገቢ መሆኑን ባለሙያው አመላክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሱዳን ከ8 ቢሊዮን ዶላር በላይ ድጋፍ ያስፈልጋታል ተባለ። የሱዳን ኢኮኖሚ ከፍተኛ ችግር ውስጥ መውደቁ አሳሳቢ ሆኗል። ለወራት በህዝባዊ ተቃውሞ ስትናጥ የነበረችው ሱዳን ለ3 አስርት ዓመታት የመሯትን የቀድሞውን ፕሬዝዳንት ኡመር ሐሰን አልበሽርን በህዝብ ተቃውሞ ካስወገደች በኋላ መረጋጋትና ሰላም ርቋት ለወራት ቆይታለች። ከቀናት በፊት ከሲቪክ ማህበራትና ከወታደራዊ ኃይሎች የተወጣጣ የሽግግር መንግስት ያቋቋመችው ሱዳን አብደላ ሐምዶክን የሽግግር መንግስቱ መሪ አድርጋ ሰይማለች። የሽግግር መንግስቱ መሪዎችም ለሚቀጥሉት 21 ወራት ሀገሪቱን ለመምራት ከቀናት በፊት ቃለ መሐላ ፈጽመዋል። ነገር ግን ሱዳን በመጪዎቹ ጊዜያት የተንኮታኮተውን ምጣኔ ሀብቷን ለመታደግ ከግብረ ሰናይ ድርጅቶች ከ8 ቢሊዮን የአሜሪካ ዶላር በላይ ያስፈልጋታል ተብሏል። ስማቸው ያልተጠቀሰው እና በተባበሩት መንግስታት ድርጅት የአፍሪካ ምጣኔ ሀብት ኮሚሽን ውስጥ የምጣኔ ሀብት ባለሙያ በሚያስፈልገው ገንዘብ ዙሪያ ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ውይይት መጀመሩን ጠቁመዋል። ባለፈው ሚያዝያ ላይ በምግብ አቅርቦት እጥረት፣ በነዳጅ ዋጋ መጨመርና በውጭ ምንዛሬ እጥረት ምክንያት ወደ አደባባይ የወጣውና ፕሬዚዳንት አልበሽርን ከስልጣን ያስወገደው ክስተት አሁንም በደቀቀው የምጣኔ ሀብት ምክንያት አለመረጋጋት እንዳይኖር ተሰግቷልም ብለዋል የምጣኔ ሀብት ባለሙያው። ሱዳን ከቱሪዝም ኢንዱስትሪው ተጠቃሚ እንድትሆንም አሜሪካ ርዕሰ መዲናዋን ካርቱምን ጨምሮ የአሸባሪነት መዝገብ ውስጥ እንድትሰርዝም ተመራጩ የሽግግር መንግስት መሪ ጠይቀዋል። ነገር ግን እስካሁን ድረስ ከዓለም ገንዘብ ድርጅት፣ ከዓለም ባንክም ይሁን ከአሜሪካ ጉዳዩን አስመልክቶ የተሰጠ ምላሽ የለም። የተከበራችሁ አድማጮቻችን፣ ዜናዎችን ያቀረብኩላችሁ ዳግማዊ ተሰራ ነኝ።
ጤና ይስጥልን።